አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ የማዳም አዲስ class እስኪ ተፈረጁ፣ ሹፍ ሹፍ አድርጉት ማለት ነው። ለእኔ ነው እየተዘጋጀ ያለው፣ እኔ እንዲያጸዳው ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ነገር ሰላም ነው አልሐምዱሊላሂ ረብል ዓለሚን። ዛሬ ትንሽ ከበድ ያለ ቪዲዮ መስራት ፈልጌ ያለው፣ ምናልባት እንደ ሰውኛ እንድታስቡ ትፈልጋለሁ። እንደ ሰውኛ፣ እንደ አንድ እምነት እንዳለው ሰው እንድታስቡ ትፈልጋለሁ። ማለትም ይሄ የዘረኝነት የምን የምን ጉዳይ አይደለም። ይሄ የእምነት ጉዳይ ነው። ማንም ሰው እምነቱ ያለ ቦታ ሲነካበት ዝም አይልም ማለት ነው። ለዛ ስለሆነ እስኪ ቢላሂ አለይኩም እስኪ ቆም ብለን እናስብ ማለት ነው። ያ ጀማአ ምን እንደሚካሄድ አይታችኋል። ሱብሓነላህ ሱብሓነላህ። እኔ ምን ማለት እንዳለብኝም ወላሂ አላቅም። በጣም እጅግ እጅግ በጣም የሚያሳፍር ተግባር እና መሀል ላይ ቪዲዮን አቋረጥኩት ማለት ነው። ሲጠራ እንግዲህ ምን ማለት ነው የፈለግኩት፣ ወላሂ ለዓዚም ቢስሚላ፣ አረ ቢስሚላ፣ አረ ቢስሚላ። ሰዎች ያላችሁበትን ሃይማኖት እውቀት ካላችሁ አስተምሩ፣ አስተምሩና የእናንተን እምነት የእናንተን ሃይማኖት ትምህርቱን ተምሮ አንብቦ ይሻለኛል ያለውን እምነት መከተል ይችላል አንድ ሰው ማለት ነው። የግድ ግን ያላመነበትን ነገር እና ይሄን እምነት ተቀበል በግድ ማለት ነው። ካሜራ ከፊት ደቅኖ እንዲበል እንዲበል ተብሎ እንዴት ነው የሰውን እምነት መቀየር የሚቻለው? ኧረ አዑዙ ቢላህ፣ ኧረ አዑዙ ቢላህ። ምን አይነት ጊዜ ላይ ነው ያለ ነው? ሱብሓነላህ፣ ሐስቡነላሁ ወኒዕመል ወኪል። ወላሂ ይሄ ማለት አንድ ሰው ያልፈለገውን ነገር ማድረግ ማለት እንዴት ይታያል መሰላችሁ? ለምሳሌ የሆነ ምግብ እናንተ አትፈልጉትም፣ ወስፋታችሁ ያን ምግብ አልፈለገውም፣ በቃ ከነጭራሹ ልትበሉት አትፈልጉም። ያንን ምግብ በግድ ብሉ እንደማለት ነው። አሁን የሆነ ሰው ማይፈልገውን እምነት በግድ ና እና ይሄን እምነት ተቀበል ማለት እኮ ያ ግለሰብ ያለ ወስፋቱ ያለ ፍላጎቱ ማስገደድ ማለት ነው። ጠይብ ይሄን ያልኩት ለምንድን ነው? ይሄን ያልኩት ለምንድን ነው? ሰሞኑን ምን እየተካሄደ ነው ያለው? Social media አንድ ማለት ነው የሌላ እምነት ተከታይ I don't know ጴንጤ ነው መሰለኝ፣ አዎ ይመስለኛል። ሁለት ምስኪን አባቶችን በተደጋጋሚ ከእስልምና ሊያስወጣቸው እየሞከረ ቪዲዮን አየው። ይህ ምን የሚሉት ነው? አንዱ ቤተሰቡን ለማስተዳደር ልጆቹን ለማሳደግ የቀን ስራ ሊስትሮ የምሰራ ከርታታ ሽማግሌ በግድ ካሜራ ከፊቱ ደቅኖ የተወሰነች ጫማውን አስጠርጎ ምናምን ጨመር አርግቶ ሰጥቶት ነው መሰለኝ ኢየሱስ ጌታ ነው በል ይለዋል። ኢና ሊላህ ወኢና ኢላ ራጂዑን። እና እሱ ኢየሱስን ጌታ ነው ብሎ አምልኮ መኖር መብቱ ሆኖ እያለ ግለሰብን ግን ከእምነቱ ያ ሰው ሙስሊም ነው፣ ኢየሱስን ነቢይ ብሎ አምኖ የሚኖርን ሰው በግድ ኢየሱስ ጌታ ነው በል ብሎ ካሜራ ከፊት ደቅኖ ያንን ሰው ማሳሰት ማለት ምን የሚሉት ነው? ያለበትን እምነት ማስፋፋት ከፈለገ በዚህ መንገድ እኮ አይደለም። ያለበትን እምነት፣ መጽሐፍ ቅዱሱን፣ ያለበትን እምነት እንክትክት አርግቶ አስተምሮ፣ በ social media በምንም እንክትክት አድርጎ አስተምሮ፣ የእሱን ትምህርት ሰምቶ ወደ እሱ እምነት የሚመጣ ሰው ነው እንጂ፣ እንደዛ ማድረግ ነው እንጂ ያለው፣ የግድ ከፊት በግድ ከፊት ካሜራ ደቅኖ ምንም የማያውቀውን ምስኪን ህዝብ፣ ሙስሊም መሆኑንና አንድ ፈጣሪውን ማምለክ ብቻ የሚያውቀውን ህዝብ፣ ምንም የማያውቀውን፣ ኢየሱስ ጌታ ይሁን ምን ይሁን ለይቶ ያላወቁትን ምስኪኖች በእስትርጅናቸው እንዲህ ማድረግ ምን የሚሉት ነው? ምን የሚሉት ነው? By the way የጴንጤዎቹ ማለት ነው። እኔ ግልጹ ነው የሚነግራቸው። ጴንጤዎቹ ምን እያደረጉ ነው ያሉት? ለምሳሌ የሆነ ድሃ፣ የሌላ እምነት ተከታይ ሆነ የሆነ ድሃ የሆነ ነገር ከነሱ ከፈለገ የግድ የግድ በቃ already የግድ ሃይማኖቱን እንዲቀይር ነው የሚያደርጉት። Why? ለምን? ባለበት እምነት እናንተ የምታረጉትን በጎ ስራ፣ የምታረጉትን በጎ ስራ ለፈጣሪ ብላችሁ የምትሰሩት ከሆነ የፈለገ እምነት ይከተል፣ ካላችሁ እርዱት፣ ካላችሁ አግዙት። ለምን የግድ እምነቱን ትነጥቁታላችሁ? ለምን? ማገዝ ካለባችሁ ባለበት እምነት አግዙት። አለቀ። ይሄ ነው ሰውነት ማለት፣ ሰብአዊነት ማለት ይሄ ነው። እምነቱም የሚያዘው ይሄን ነው። የግድ ግን ያ ሰው እምነቱን ካልቀየረ፣ እምነቱን ካልነጠቃችሁት አትረዱትም። Okay፣ ካልረዳችሁትም ተውት። ለምን እምነቱን በግድ ትነጥቁታላችሁ? ያ ሰው አልተማረው፣ ምን እንደሆነ አላወቀው የእናንተን ሃይማኖት። የኖረው ሃይማኖት ከተፈጠረበት ጀምሮ እስካለበት እስከ እስትርጅናው ድረስ ያለበት እስልምና ነው። በዛ ሃይማኖት እያለ እናንተ ግን ዛሬ ላይ ምንም የማያውቀውን እምነት እንዲህ በል እንዲህ በል ብላችሁ በግድ ግግም የምትሉት ምን የሚሉት ነው? ቆይ ወላሂ ያሳፍራል። شوفوا بالله عليكم ይህንን ቪዲዮ ሁላችሁ በአላህ ብያችኋለሁ፣ share አድርጉት ማለት ነው። ይህንን ቪዲዮ share አድርጉት። በእኔ ቻናልም ስር የሌላ እምነት ተከታይ የሆናችሁ፣ ከኦርቶዶክስ እምነት ውጭ ያላችሁ ጴንጤዎች የምትከታተሉኝ ካላችሁ ይቅርታ አድርጉልኝና ማለት ነው። እስኪ በዚህ ነገር comment እንደምትሰጡ፣ comment እንደምትጽፉ እፈልጋለሁ። Comment መጻፍ አለባችሁ። ይሄ አግባብ ነው ወይ የምለው ጥያቄ ለእናንተ ነው። አግባብ ነው ይሄ? አሁን እኛ ለምሳሌ የእናንተን እምነት ተከታይ በግድ አስገድደን ወደ እምነታችን ማምጣት አለብን? No፣ እስላም ይህንንም አያስተምርም። لا إكراه في الدين ይላል እኮ፣ ዲናችን አያስገድድም ይላል። صح፣ ስለማያስገድድ ነው። በ social media አይታችኋል አይደል? በ social media እስኪ አንድ ኡስታዝ ወይንም አንድ የእስልምና እምነት ተከታይ የሆነ ኑ ወደ እስላም፣ ኑ እስላምን ተቀበሉ፣ እስላም እንዲህ ነው ሲል ሰምታችሁ ታውቃላችሁ? أبدا كلا أبدا የለም፣ እንደዛ የሚል የለም። ትምህርታቸውን እንክትክት አድርገው ያስተምራሉ፣ ሀዲስ ያደርጋሉ፣ ዳዋ ያስተላልፋሉ። አለቀ። ትምህርቱ የገባው፣ ያነበበ፣ ሀዲሱን የሰማ፣ እምነቱን የፈለገ ይመጣል። أهلا وسهلا እንቀበላለን። بس لكن እንዲህ ነው እስልምና፣ በዚህ ገባ በዚህ ወጣ፣ no no፣ ትምህርቱን ብቻ ነው። የእስልምና እምነት ተከታይ የሆኑ መምህሮችም የተኞቹም የእምነቱ ተከታይ የሆኑት እምነቱን ተግባሩን ነው የሚያስተምሩት፣ ትምህርቱን ነው እንጂ የሚያስተላልፉት። እና የግድ ይህንን እምነት ካልተከተልክ እንዲህ እንዲህ፣ إنا لله፣ ወላሂ የለም፣ ወላሂ የለም። በተደጋጋሚ በተደጋጋሚ ከ3 ቀን በፊት የሆነ ምስኪን ሰውዬ፣ ኩርቱቱቶ ያለ ሰውዬው በግድ ካሜራ ከፊቱ ደቅኖ እያላገጠ እያለ እየሳቀ፣ ወላሂ እየሳቀ፣ አባባ ኢየሱስ ጌታ ነው፣ ጌታ ነው በሉ ይላል። ደግሞ ምን የሚሉት ነው? ኧረ أعوذ بالله أعوذ بالله። በግድ አስለን ያን ወላሂ ለዓዚም እኔ ለኢቱቤ እንትን ብዬ ነው እንጂ ያንን ቪዲዮ ቢያመጣላችሁ ትገረማላችሁ። ሰውየው ምንድን ነው ያለው? ይለዋል። ኢየሱስ ጌታ ነው ይለዋል። ከዛ ሰውየው ምን ይላል? ሽማግሌው ሙስሊሙ ማለት ነው። አዎ ያንተ ጌታ፣ አዎ ያንተ ጌታ ነው አለው። ሹፍቱ ቢላ አሌይኩም ሰውየው ያ ሽማግሌው ሰው ምን አለው? አዎ ያንተ ጌታ፣ አዎ ያንተ ጌታ ነው አለው። ሹፍቱ ያንተ ጌታ ነው አለ። የኔ ጌታ አይደለም ያንተ ጌታ ነው አለ። አለቀ። የሚባሉበት ፍየል ከፈሉበት ይባላል። ለምሳሌ ራሱ ባመጣው ራሱ ተዋረደ። እሱ ግን ሽማግሌውን ያዋረደ ነው የመሰለው። ላላ እሱ ራሱ ነው የተዋረደው። አንድችንም ቃል አው የኔ ጌታ አላለም እኮ ያ ሙስሊሙ ሰው። አዎ የአንተ ጌታ አለው። በቃ አለቀ። እዛት በስ እንደዛ ነው ያለው። ስለዛ ከቻላችሁ እምነታችሁ የምትከተሉት መጽሐፍ ቅዱስ ምን ምን እንክትክት አድርጋችሁ አስተምሩ። Social media ም የትኛውም ቦታ አስተምሩ። የእናንተ ትምህርት ተምሮ ሰምቶ አረ ይሄ እንዲህ ነው እንደ ይሄ እምነት ብሎ የተመሰጠ ኑ ና ሳትሉት ራሱ መጥቶ እምነታችሁን ይቀበላል። አለቀ። በልግ አኒ አያ ነው። አሁን ለምሳሌ በእኛ የሰማችሁትን ነገር አስተላልፉ እንደሚባል እናስተላልፋለን እንጂ በግድ ማንቁርቱን ይዞ ካሜራ ደቅኖ እና ወደ እስላም ጎተት ላ አይቻልም፣ አይፈቀድም። لا يفرض الدين ዲናችን አያስገድድም። ዲን አልእስላም በእምነት አያስገድድም። የፈለገ ይቀበላል፣ ያልፈለገ على كيفه بس። ውይ ውይ شوفوا بالله በዚህ አጋጣሚ ማለት ነው አንድ የሚላችኋለኝ። በከምባታ ዞን ጠምባሮ ተብሎ በሚጠራ አካባቢ ዱራሜ ከተማ تخيلوا بالله عليكم ቢላል መስጂድ የሚባል መስጂድ አለ። ከዛን መስጂድ ኢማም አለ። ያ ኢማም ብቻው አዛን ይላል፣ ብቻው ይሰግዳል። ለምን ሆነ ይሄ? የአካባቢውን ህብረተሰብ በሙሉ የአክፍሮት ኃይላት ጨርሶ አከፈሯቸው፣ ከእስልምና አስወጣቸው። ሀታ እንኳን የኢማሙ ሚስት እምነቷን ቀይራለች። በእንደዚህ አይነት በግፍ ማለት ነው። በግፍ በግድ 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 ኢየሱስ እንዲህ ነው በሉ እያሉ እምነቷን ቀይራለች። የኢማሙ ሚስት ማለት ነው። ليش يعني ለምን በግድ ሰውን ካለበት እምነት ነጥሎ ማውጣት ምን የሚሉት ነው? እውቀት ካላችሁ አስተምሩ። እውቀት ካላችሁ መምህራችሁ የእናንተ የምትከተላቸው መምህሮች እውቀት ካላቸው ያስተምሩ። በትምህርታቸው ማሸነፍ ይችላሉ እንጂ በግድ በዱላ በካሜራ ወዘታ በብር በግፊት በዱቄት በዘይት በምናምን ወከባ ምናምን እምነት መንጠቅ ሹሓዳ በቃ እናንተ ገንዘብ መስጣት እምነት መንጠቅ፣ ይሄ እኮ ምንድን ነው? ከሌብነት እኮ አይተናነስ። ይሄ ሌብነት ነው። ሌብነት የእምነት ሌብነት ማለት ነው። በቁሳቁስ የሰውን ልጅ እንዴት አታሎ ከእምነት ማስወጣት። አረ ቢስሚላ እኔ እንጃ፣ ይህ በጣም ነው የሚሰቀጥጥ። ይሄ በዱራሜ መስጂድ ማለት ነው። ወላሂ ቢላሂ መስጂዱ ያፈሳል፣ ዝናም ሲዘንብ የሚያፈስ ቦታ ይታያል። ግን ከዛም ውስጥ ኢማሙ ብቻው አዛን እያለ ብቻው ይሰግዳል። ቤተሰቡ ልጆቹ በአክፍሮት ተነጥቋሉ። ምን ያድርግ? የአካባቢው ህብረተሰብ በጥቃቅን ነገር ዲኑ ስላልገባው እውቀት ስለሌለው በጥቃቅን ነገር ተሸውዶ ተሸውዶ እምነቱን ተነጥቋል። بالله عليكم አያሳዝንም? ወላሂ ያሳዝናል። እኛ የት ነው ያለነው? ግን የት ነው ያለነው? إنا لله وإنا إليه راجعون። ምን በሚመስል መስጂድ አንድ ሰው መስገድ ማለት ምን ማለት ነው? በዛን አካባቢ በቃ እምነትን ነጥቆ ነጥቆ ዘይትና ዱቄት መስጣት፣ ሸዋ ሸዋ መጫወት ኧረ shame ነው። አሁንማ ኢንሻአላህ ኡስታዞቹም social media ው በሙሉ ተነስቷል። እዛ ዱራሜ ከተማ ያለው ቢላል መስጂድን ለማቋቋም ለማስተካከልና ህብረተሰቡን ወደ እምነቱ ለመመለስ ተቋቁሟል። ኢንሻአላህ ቢዝንላህ። ምን አይነት ነው? ሰው እኮ የፈለገውን እምነት መከተል መብቱ ነው። በቃ እናንተ ያላችሁበትን እምነት ተከተሉ። እሽብኩም አዑዙ ቢላሂ ሚነ ሸይጣን ረጂም። ወላሂ እኔ እንጃ እጅግ ያናዳል። እጅግ ሁላችሁም like share እያደረጋችሁ ወላሂ ቢላሂ ይሄንን ቪዲዮ ሁላችሁም ብታሰራጩልኝ ደስ ይለኛል። በቻናላችሁም ከፈለጋችሁ መጫን ትችላላችሁ። የምሬን ነው የሚላችሁ። I don't care። ለምን ቻናሉ እንኳን ቅርቅር አይልም፣ ምንም አይመስለኝም። በጣም ያናዳል። አንዱ ደግሞ ምስኪን ሰውዬ ስልጤ ነው ወላሂ አንጀቴን ነው በላኝ። ምስኪን የቀን ስራ ሊስትሮ ይሰራል። እንደዛ ብሎት ከሄደ በኋላ ማግስቱን አንድ ልጅ ሲቀርጸው ታቼን ለምን አንኩባ ለምን ኢየሱስ ጌታን ባ በልመን ባለኝ ግና ይሄ ማለት እኮ በል ሲለኝ ነው ያልኩት። ምን ማለት ነው አለ ይሄ ሰውዬው። አያችሁ ለምን ኢየሱስ በስልጥኛ ማለት ኢየሱስ ጌታ ነው በል ሲልህ ለምን አልክ? ጌታ ነው ወይ ሲለው እሱ በል ሲለኝ እኮ ነው ያልኩት። ምንድን ነው ምንድን ነው አለ። እንደዛ ሲል ኢየሱስ ሰው ነው፣ ነብይ ነው። አንተ የምትከተለው አላህን አይደለም ወይ አለ። አዎ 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 እኔ አላህን ነው የሚከተለው አለ። አያችሁ ያ ሙስሊሚን ስብሓነክ ያ ረቢ። ኧረ ብስሚላ በስ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ የማዳም አዲስ class እስኪ ተፈረጁ፣ ሹፍ ሹፍ አድርጉት ማለት ነው። ለእኔ ነው እየተዘጋጀ ያለው እኔ እንዲያጸዳው ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ነገር ሰላም ነው አልሐምዱሊላሂ ረብል ዓለሚን። ዛሬ ትንሽ ከበድ ያለ ቪዲዮ መስራት ፈልጌ ያለው ምናልባት እንደ ሰውኛ እንድታስቡ ትፈልጋለሁ። እንደ ሰውኛ እንደ አንድ እምነት እንዳለው ሰው እንድታስቡ ትፈልጋለሁ። ማለትም ይሄ የዘረኝነት የምን የምን ጉዳይ አይደለም። ይሄ የእምነት ጉዳይ ነው። ማንም ሰው እምነቱ ያለ ቦታ ሲነካበት ዝም አይልም ማለት ነው። ለዛ ስለሆነ እስኪ ቢላሂ አለይኩም እስኪ ቆም ብለን እናስብ ማለት ነው። ያ ጀማአ ምን እንደሚካሄድ አይታችኋል። ሱብሓነላህ ሱብሓነላህ። እኔ ምን ማለት እንዳለብኝም ወላሂ አላቅም። በጣም እጅግ እጅግ በጣም የሚያሳፍር ተግባር እና መሀል ላይ ቪዲዮን አቋረጥኩት ማለት ነው። ሲጠራ እንግዲህ ምን ማለት ነው የፈለግኩት፣ ወላሂ ለዓዚም ቢስሚላ፣ አረ ቢስሚላ፣ አረ ቢስሚላ። ሰዎች ያላችሁበትን ሃይማኖት እውቀት ካላችሁ አስተምሩ፣ አስተምሩና የእናንተን እምነት የእናንተን ሃይማኖት ትምህርቱን ተምሮ አንብቦ ይሻለኛል ያለውን እምነት መከተል ይችላል አንድ ሰው ማለት ነው። የግድ ግን ያላመነበትን ነገር እና ይሄን እምነት ተቀበል በግድ ማለት ነው። ካሜራ ከፊት ደቅኖ እንዲበል እንዲበል ተብሎ እንዴት ነው የሰውን እምነት መቀየር የሚቻለው? ኧረ አዑዙ ቢላህ፣ ኧረ አዑዙ ቢላህ። ምን አይነት ጊዜ ላይ ነው ያለ ነው? ሱብሓነላህ፣ ሐስቡነላህ ወኒዕመል ወኪል። ወላሂ ይሄ ማለት አንድ ሰው ያልፈለገውን ነገር ማድረግ ማለት እንዴት ይታያል መሰላችሁ? ለምሳሌ የሆነ ምግብ እናንተ አትፈልጉትም፣ ወስፋታችሁ ያን ምግብ አልፈለገውም፣ በቃ ከነጭራሹ ልትበሉት አትፈልጉም። ያንን ምግብ በግድ ብሉ እንደማለት ነው። አሁን የሆነ ሰው ማይፈልገውን እምነት በግድ ና እና ይሄን እምነት ተቀበል ማለት እኮ ያ ግለሰብ ያለ ወስፋቱ ያለ ፍላጎቱ ማስገደድ ማለት ነው። ጠይብ፣ ይሄን ያልኩት ለምንድን ነው? ይሄን ያልኩት ለምንድን ነው? ሰሞኑን ምን እየተካሄደ ነው ያለው? Social media አንድ ማለት ነው የሌላ እምነት ተከታይ፣ I don't know፣ ጴንጤ ነው መሰለኝ፣ አዎ ይመስለኛል። ሁለት ምስኪን አባቶችን በተደጋጋሚ ከእስልምና ሊያስወጣቸው እየሞከረ ቪዲዮን አየው። ይህ ምን የሚሉት ነው? አንዱ ቤተሰቡን ለማስተዳደር፣ ልጆቹን ለማሳደግ የቀን ስራ ሊስትሮ የሚሰራ ከርታታ ሽማግሌ በግድ ካሜራ ከፊቱ ደቅኖ የተወሰነች ጫማውን አስጠርጎ ምናምን ጨመር አርግቶ ሰጥቶት ነው መሰለኝ ኢየሱስ ጌታ ነው በል ይለዋል። ኢና ሊላህ ወኢና ኢላ ራጂዑን። እና እሱ ኢየሱስን ጌታ ነው ብሎ አምልኮ መኖር መብቱ ሆኖ እያለ ግለሰብን ግን ከእምነቱ፣ ያ ሰው ሙስሊም ነው፣ ኢየሱስን ነቢይ ብሎ አምኖ የሚኖርን ሰው በግድ ኢየሱስ ጌታ ነው በል ብሎ ካሜራ ከፊት ደቅኖ ያንን ሰው ማሳሰት ማለት ምን የሚሉት ነው? ያለበትን እምነት ማስፋፋት ከፈለገ በዚህ መንገድ እኮ አይደለም። ያለበትን እምነት፣ መጽሐፍ ቅዱሱን፣ ያለበትን እምነት እንክትክት አርግቶ አስተምሮ፣ በ social media በምንም እንክትክት አድርጎ አስተምሮ፣ የእሱን ትምህርት ሰምቶ ወደ እሱ እምነት የሚመጣ ሰው ነው እንጂ እንደዛ ማድረግ ነው እንጂ ያለው የግድ ከፊት በግድ ከፊት ካሜራ ደቅኖ ምንም የማያውቀውን ምስኪን ህዝብ፣ ሙስሊም መሆኑንና አንድ ፈጣሪውን ማምለክ ብቻ የሚያውቀውን ህዝብ፣ ምንም የማያውቀውን፣ ኢየሱስ ጌታ ይሁን ምን ይሁን ለይቶ ያላወቁትን ምስኪኖች በእስተርጅናቸው እንዲህ ማድረግ ምን የሚሉት ነው? ምን የሚሉት ነው? By the way የጴንጤዎቹ ማለት ነው። እኔ ግልጹ ነው የሚነግራቸው። ጴንጤዎቹ ምን እያደረጉ ነው ያሉት? ለምሳሌ የሆነ ድሃ፣ የሌላ እምነት ተከታይ ሆነ የሆነ ድሃ የሆነ ነገር ከነሱ ከፈለገ የግድ የግድ በቃ already የግድ ሃይማኖቱን እንዲቀይር ነው የሚያደርጉት። Why? ለምን? ባለበት እምነት እናንተ የምታረጉትን በጎ ስራ፣ የምታረጉትን በጎ ስራ ለፈጣሪ ብላችሁ የምትሰሩት ከሆነ የፈለገ እምነት ይከተል፣ ካላችሁ እርዱት፣ ካላችሁ አግዙት። ለምን የግድ እምነቱን ትነጥቁታላችሁ? ለምን? ማገዝ ካለባችሁ ባለበት እምነት አግዙት። አለቀ። ይሄ ነው ሰውነት ማለት፣ ሰብአዊነት ማለት ይሄ ነው። እምነቱም የሚያዘው ይሄን ነው። የግድ ግን ያ ሰው እምነቱን ካልቀየረ፣ እምነቱን ካልነጠቃችሁት አትረዱትም። Okay፣ ካልረዳችሁትም ተውት። ለምን እምነቱን በግድ ትነጥቁታላችሁ? ያ ሰው አልተማረው፣ ምን እንደሆነ አላወቀው። የእናንተን ሃይማኖት፣ የኖረው ሃይማኖት ከተፈጠረበት ጀምሮ እስካለበት እስከ እስተርጅናው ድረስ ያለበት እስልምና ነው። በዛ ሃይማኖት እያለ እናንተ ግን ዛሬ ላይ ምንም የማያውቀውን እምነት እንዲህ በል እንዲህ በል ብላችሁ በግድ ግግም የምትሉት ምን የሚሉት ነው? ቆይ ወላሂ ያሳፍራል። شوفوا بالله عليكم ይህንን ቪዲዮ ሁላችሁ በአላህ ብያችኋለሁ፣ share አድርጉት ማለት ነው። ይህንን ቪዲዮ share አድርጉት። በእኔ ቻናልም ስር የሌላ እምነት ተከታይ የሆናችሁ፣ ከኦርቶዶክስ እምነት ውጭ ያላችሁ ጴንጤዎች የምትከታተሉኝ ካላችሁ ይቅርታ አድርጉልኝና ማለት ነው። እስኪ በዚህ ነገር comment እንደምትሰጡ፣ comment እንደምትጽፉ እፈልጋለሁ። Comment መጻፍ አለባችሁ።
ይሄ አግባብ ነው ወይ የምለው ጥያቄ ለእናንተ ነው። አግባብ ነው ይሄ? አሁን እኛ ለምሳሌ የእናንተን እምነት ተከታይ በግድ አስገድደን ወደ እምነታችን ማምጣት አለብን? No፣ እስላም ይህንንም አያስተምርም። لا يفرض الدين ይላል እኮ፣ ዲናችን አያስገድድም ይላል። صح፣ ስለማያስገድድ ነው። በ social media አይታችኋል አይደል? በ social media እስኪ አንድ ኡስታዝ ወይንም አንድ የእስልምና እምነት ተከታይ የሆነ ኑ ወደ እስላም፣ ኑ እስላምን ተቀበሉ፣ እስላም እንዲህ ነው ሲል ሰምታችሁ ታውቃላችሁ? أبدا كلا أبدا የለም፣ እንደዛ የሚል የለም። ትምህርታቸውን እንክትክት አድርገው ያስተምራሉ፣ ሀዲስ ያደርጋሉ፣ ዳዋ ያስተላልፋሉ። አለቀ። ትምህርቱ የገባው ያነበበ ሀዲሱን የሰማ እምነቱን የፈለገ ይመጣል። أهلا وسهلا እንቀበላለን። بس لكن እንዲህ ነው እስልምና፣ በዚህ ገባ በዚህ ወጣ፣ no no፣ ትምህርቱን ብቻ ነው። የእስልምና እምነት ተከታይ የሆኑ መምህሮችም የተኞቹም የእምነቱ ተከታይ የሆኑት እምነቱን ተግባሩን ነው የሚያስተምሩት፣ ትምህርቱን ነው እንጂ የሚያስተላልፉት። እና የግድ ይህንን እምነት ካልተከተልክ እንዲህ እንዲህ ኢና ሊላህ ወላሂ የለም፣ ወላሂ የለም። በተደጋጋሚ በተደጋጋሚ ከ3 ቀን በፊት የሆነ ምስኪን ሰውዬው ኩርቱቱቶ ያለ ሰውዬው በግድ ካሜራ ከፊቱ ደቅኖ እያላገጠ እያለ እየሳቀ፣ ወላሂ እየሳቀ፣ አባባ ኢየሱስ ጌታ ነው፣ ጌታ ነው በሉ ይላል። ደግሞ ምን የሚሉት ነው? ኧረ አዑዙ ቢላህ አዑዙ ቢላህ። በግድ አስለን ያን ወላሂ ለዓዚም እኔ ለዩቱቤ እንትን ብዬ ነው እንጂ ያንን ቪዲዮ ቢያመጣላችሁ ትገረማላችሁ። ሰውየው ምንድን ነው ያለው? ይለዋል፣ ኢየሱስ ጌታ ነው ይለዋል። ከዛ ሰውየው ምን ይላል? ሽማግሌ ሙስሊሙ ማለት ነው። አዎ ያንተ ጌታ፣ አዎ ያንተ ጌታ ነው አለው። ሹፍቱ ቢላ አሌይኩም ሰውየው ያ ሽማግሌው ሰው ምን አለው? አዎ ያንተ ጌታ፣ አዎ ያንተ ጌታ ነው አለው። ሹፍቱ ያንተ ጌታ ነው አለ። የኔ ጌታ አይደለም ያንተ ጌታ ነው አለ። አለቀ። የሚባሉበት ፍየል ከፈሉበት ይባላል። ለምሳሌ ራሱ ባመጣው ራሱ ተዋረደ። እሱ ግን ሽማግሌውን ያዋረደ ነው የመሰለው። ላላ እሱ ራሱ ነው የተዋረደው። አንድችንም ቃል አው የኔ ጌታ አላለም እኮ ያ ሙስሊሙ ሰው። አዎ የአንተ ጌታ አለው። በቃ አለቀ። እዛት በስ እንደዛ ነው ያለው። ስለዛ ከቻላችሁ እምነታችሁ የምትከተሉት መጽሐፍ ቅዱስ ምን ምን እንክትክት አድርጋችሁ አስተምሩ። Social media ም የትኛውም ቦታ አስተምሩ። የእናንተ ትምህርት ተምሮ ሰምቶ አረ ይሄ እንዲህ ነው እንደ ይሄ እምነት ብሎ የተመሰጠ ኑ ና ሳትሉት ራሱ መጥቶ እምነታችሁን ይቀበላል። አለቀ። بلغ عني آية ነው። አሁን ለምሳሌ በእኛ የሰማችሁትን ነገር አስተላልፉ እንደሚባል እናስተላልፋለን እንጂ በግድ ማንቁርቱን ይዞ ካሜራ ደቅኖ ና ወደ እስላም ጎተት ላ አይቻልም፣ አይፈቀድም። لا يفرض الدين፣ ዲናችን አያስገድድም። ዲን አልእስላም በእምነት አያስገድድም። የፈለገ ይቀበላል፣ ያልፈለገ على كيفه بس። ውይ ውይ شوفوا بالله በዚህ አጋጣሚ ማለት ነው አንድ የሚላችኋለኝ፣ በከምባታ ዞን ጠምባሮ ተብሎ በሚጠራ አካባቢ ዱራሜ ከተማ تخيلوا بالله عليكم ቢላል መስጂድ የሚባል መስጂድ አለ። ከዛን መስጂድ ኢማም አለ። ያ ኢማም ብቻው አዛን ይላል፣ ብቻው ይሰግዳል። ለምን ሆነ ይሄ? የአካባቢውን ህብረተሰብ በሙሉ የአክፍሮት ኃይላት ጨርሶ አከፈሯቸው፣ ከእስልምና አስወጣቸው። ሀታ እንኳን የኢማሙ ሚስት እምነቷን ቀይራለች። በእንደዚህ አይነት በግፍ ማለት ነው። በግፍ በግድ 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 ኢየሱስ እንዲህ ነው በሉ እያሉ እምነቷን ቀይራለች። የኢማሙ ሚስት ማለት ነው። ليش يعني ለምን በግድ ሰውን ካለበት እምነት ነጥሎ ማውጣት ምን የሚሉት ነው? እውቀት ካላችሁ አስተምሩ።
እውቀት ካላችሁ መምህራችሁ፣ እናንተ የምትከተሏቸው መምህሮች እውቀት ካላቸው ያስተምሩ፣ በትምህርታቸው ማሸነፍ ይችላሉ እንጂ በግድ በዱላ በካሜራ ወዘታ በብር በግፊት በዱቄት በዘይት በምናምን ወከባ ምናምን እምነት መንጠቅ ሹሓዳ በቃ እናንተ ገንዘብ መስጣት እምነት መንጠቅ፣ ይሄ እኮ ምንድን ነው? ከሌብነት እኮ አይተናነስ። ይሄ ሌብነት ነው። ሌብነት ነው። የእምነት ሌብነት ማለት ነው። በቁሳቁስ የሰውን ልጅ እንዴት አታሎ ከእምነት ማስወጣት። አረ ቢስሚላ፣ እኔ እንጃ፣ ይህ በጣም ነው የሚሰቀጥጥ። ይሄ በዱራሜ መስጂድ ማለት ነው። ወላሂ ቢላሂ መስጂዱ ያፈሳል፣ ዝናብ ሲዘንብ የሚያፈስ ቦታ ይታያል። ግን ከዛም ውስጥ ኢማሙ ብቻው አዛን እያለ ብቻው ይሰግዳል። ቤተሰቡ ልጆቹ በአክፍሮት ተነጥቋሉ። ምን ያድርግ? የአካባቢው ህብረተሰብ በጥቃቅን ነገር ዲኑ ስላልገባው እውቀት ስለሌለው በጥቃቅን ነገር ተሸውዶ ተሸውዶ እምነቱን ተነጥቋል። ቢላህ አለይኩም አያሳዝንም? ወላሂ ያሳዝናል። እኛ የት ነው ያለነው? ግን የት ነው ያለነው? ኢና ሊላህ ወኢና ኢላ ራጂዑን። ምን በሚመስል መስጂድ አንድ ሰው መስገድ ማለት ምን ማለት ነው? በዛን አካባቢ በቃ እምነትን ነጥቆ ነጥቆ ዘይትና ዱቄት መስጣት፣ ሸዋ ሸዋ መጫወት፣ ኧረ shame ነው። አሁንማ ኢንሻአላህ ኡስታዞቹም social media ው በሙሉ ተነስቷል። እዛ ዱራሜ ከተማ ያለው ቢላል መስጂድን ለማቋቋም ለማስተካከልና ህብረተሰቡን ወደ እምነቱ ለመመለስ ተቋቁሟል። ኢንሻአላህ ቢዝነላህ። ምን አይነት ነው? ሰው እኮ የፈለገውን እምነት መከተል መብቱ ነው። በቃ እናንተ ያላችሁበትን እምነት ተከተሉ። እሽብኩም አዑዙ ቢላሂ ሚነ ሸይጣን ረጂም። ወላሂ እኔ እንጃ እጅግ ያናዳል። እጅግ ሁላችሁም like share እያደረጋችሁ ወላሂ ቢላሂ ይሄንን ቪዲዮ ሁላችሁም ብታሰራጩልኝ ደስ ይለኛል። በቻናላችሁም ከፈለጋችሁ መጫን ትችላላችሁ። የምሬን ነው የሚላችሁ። I don't care። ለምን ቻናሉ እንኳን ቅርቅር አይልም፣ ምንም አይመስለኝም። በጣም ያናዳል። አንዱ ደግሞ ምስኪን ሰውዬ ስልጤ ነው ወላሂ አንጀቴን ነው በላኝ። ምስኪን የቀን ስራ ሊስትሮ ይሰራል። እንደዛ ብሎት ከሄደ በኋላ ማግስቱን አንድ ልጅ ሲቀርጸው ታችን ለምን አንኩባ ለምን ኢየሱስ ጌታን ባ በልመን ባለኝ ግና ይሄ ማለት እኮ በል ሲለኝ ነው ያልኩት። ምን ማለት ነው አለ ይሄ ሰውዬው። አያችሁ፣ ለምን ኢየሱስ በስልጥኛ ማለት ኢየሱስ ጌታ ነው በል ሲልህ ለምን አልክ? ጌታ ነው ወይ ሲለው እሱ በል ሲለኝ እኮ ነው ያልኩት። ምንድን ነው ምንድን ነው አለ። እንደዛ ሲል ኢየሱስ ሰው ነው፣ ነብይ ነው። አንተ የምትከተለው አላህን አይደለም ወይ አለ። አዎ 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 እኔ አላህን ነው የሚከተለው አለ። አያችሁ ያ ሙስሊሚን ስብሓነክ ያ ረቢ። ኧረ ብስሚላ በስ